ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ። አሁን የደረሰን አሳዛኝ ሰበር መረጃ አለ። መረጃውን ያደረሰን የምስራቅ ጎጃም ዞን አስተዳደር ነው። ይህንኑ ቀጥሎ እናቀርብላችኋለን። በአማራ ሕዝብ ስም እየማሉ ንጹሐን የእውቀት አባቶችን መግደል ከወንጀልም በላይ አስጸያፊ የጸረ አማራነት መገለጫ ነው ይላል የምስራቅ ጎጃም ዞን አስተዳደር። በታጠቁ ጽንፈኛ ኃይሎች የተገደሉ መምህራንን አስመልክቶ በሰጠው የሐዘን መግለጫ በምስራቅ ጎጃም ዞን ስናን ወረዳ ረቡዕ ገበያ ከተማ ነዋሪ የነበሩ ሁለት መምህራን መስከረም 8 ቀን 2017 ማለትም በትላንትናው ዕለት በታጠቁ ጽንፈኛ ኃይሎች በአሰቃቂ ሁኔታ ተገድለዋል። በአሰቃቂ ሁኔታ ግድያ የተፈጸመባቸው መምህራን መምህር ጌታ እንዳለ አንማውና መምህር አትንኩት ሁነኛው ሲሆኑ በስናን ወረዳ ገበያ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመምህርነት ሙያ ሲያገለግሉ የነበሩ ናቸው ይላል መግለጫው። የታጠቁ ጽንፈኛ ኃይሎች እነዚህን የቀለም አባት እንቁ መምህራን በአሰቃቂ ሁኔታ ግድያ የፈጸሙባቸው በ2017 የትምህርት ዘመን ለመማር ማስተማር እንቅስቃሴ አድርጋችኋል፣ ትምህርት ቤት ቅጥር ግቢ ውስጥ ለምን ትገባላችሁ? ወዘተ በሚል ነው። ትምህርት ትውልድን በመቅረጽ ሂደት ከፍተኛ ሚና የሚጫወት የተተኪ ትውልድ ቁልፍ ጉዳይ የሆነ እውቀት ላይ የሚያተኩር ዘርፍ መሆኑ እየታወቀ የአማራ ሕዝብን ጥያቄ አንግቤ ያለው በሚል ታጥቆ የሚንቀሳቀሰው ኃይል የፈጸመው ትውልድን የማምከንና የትውልድ ክፍተት እንዲፈጠር ሕፃናትን ከትምህርት ገበታ በማስወጣት የከብት ጭራ እንዲከተሉ የማድረግ ውሳኔ እጅግ አደገኛ አካሄድ ነው ይላል መግለጫው። ሀገር የሚበለጽገውና ሌሎች ሀገራት ከደረሱበት ደረጃ ማድረስ የሚቻለው በትምህርት ብቻና ብቻ መሆኑ ግልጽ ነው። ይሁን እንጂ የነገ ሀገር ተረካቢ የሆኑ ሕፃናት እንዳይማሩ ለማድረግ ንጹሕ መምህራንን መግደልና በመምህራን ላይ ፍርሃት መፍጠር ለአማራ ሕዝብ ካለማሰብ የሚመነጭ እኩይ ድርጊት ተግባር ነው። ይህ ድርጊት እንደ ባለፈው ዓመት ሁሉ ሕፃናት ወደ ትምህርት ገበታ እንዳይመለሱ፣ የአማራ ሕዝብ ተማሪዎች ከሌሎች እኩዮቻቸው ተነጥለው እንዲቀሩና የትውልድ ክፍተት እንዲፈጸም ታልሞ የሚሰራ ስራ በመሆኑ ወላጆች፣ ተማሪዎች፣ የሀገር ሽማግሌዎችና መላው የዞናችን ማህበረሰብ ድርጊቱን በማውገዝ የ2017 የመማር ማስተማር እንቅስቃሴ ተጠናክሮ እንዲቀጥል ሁሉም የድርሻውን ሊወጣ ይገባል። የምስራቅ ጎጃም ዞን አስተዳደር በመምህራን ላይ በተፈጸመው እጅግ አሰቃቂ ግድያ የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ጓደኞቻቸው መጽናናትን ይመኛል ይላል። መስከረም 9 ቀን 2017። ቀጣዩን ሰበር መረጃ ያገኘነው ከጀግናው የሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ ላይ ነው። እዙ ሰሞኑን ባካሄደው የተቀናጀ ኦፕሬሽን አሸባሪው የሸኔ ቡድን መደምሰሱን ሰበር መረጃ ያመለክታል። በስድስተኛ እዝ ሁለት ኮሮች የሚገኙ ክፍለ ጦሮች በወሰዱት የተቀናጀ ኦፕሬሽን በኦሮሚያ ክልል ሰሜን ሸዋና ምዕራብ ሸዋ ዞኖች ወረ ጃርሶና ጀልዱ ወረዳዎች በተለያዩ ጫካማ ስፍራዎች ካምፕ መስርቶ ለሌላ የጥፋት ተግባር በመዘጋጀት ላይ የነበረውን የጠላት ኃይል ደምስሶታል። ክፍለ ጦሮቹ በወሰዱት የተቀናጀ ኦፕሬሽን ከ300 በላይ የጠላት ኃይል የተገደለ ሲሆን 54 የተማረከ፣ 268 የተለያዩ የቡድንና ነፍስ ወከፍ መሳሪያዎች፣ በርካታ ወታደራዊ አልባሳትና ጫማዎች፣ መድኃኒቶች፣ ሶላር ጄኔሬተር በቁጥጥር ስር መዋሉን ማወቅ ተችሏል። ኦፕሬሽኑን የመሩት የኮር ምክትል አዛዥ ለ operational ኮሎኔል መስፍን በየነ ጠላት በመንግስት የተቀመጠለትን የሰላም አቅጣጫ ባለመቀበል በተለይ የዞኑ የሀገር ሽማግሌዎች፣ የሃይማኖት አባቶች በሰላማዊ ሰልፍ በልመና መልክ ወደ ሰላም እንዲመጣ አደባባይ ወጥተው ያደረጉት ጥሪ አልተቀበለውም። ይልቁንም ለሌላ ጥፋት እየተዘጋጀ በነበረበት ከህዝቡ በደረሰ ጥቆማ ከአጎራባች አሃዶች ጋር በመቀናጀት ልዩ ቦታው ጀንዲና ፋጂ ኤጀርሳ፣ ደቤ ፋጤሳ፣ ማርያም ጨገዴ በተባሉ ስፍራዎች ላይ ካምፖችን ጨምሮ የሸኔን ቡድን በከበባ መደምሰስ ተችሏል ብለዋል። ኮሎኔል መስፍን በየነ በጠላት ላይ በተወሰደ የማያዳግም እርምጃ ከመደምሰስ የተረፈው ወደ ወራጅ ወንዝ ገብቶ በውሃ የተወሰደበትና ሌላው ተበታትኖ መልሶ ለመደራጀት የተቸገረበት ለከፍተኛ የስነ ልቦና ውድቀት የተዳረገበት ልዩ ኦፕሬሽን ነው። ይህ ድል ተጠናክሮ የሚቀጥል ነው ብለዋል። አሁንም ቀጠናውን ከሽብር ቡድኑ ሸኔ ስጋት ነጻ ለማድረግ ከህብረተሰቡ ጋር በጥምረት እየተሰራ መሆኑን ተናግረዋል። ቀጣዩ መረጃችንም ለዚሁ አሸባሪው የሸኔ ቡድን መረጃ ሲያቀብሉና የሎጂስቲክ ድጋፍ ሰጪ በመሆን ለጥፋት ተልዕኮ ሲንቀሳቀሱ በነበሩ የሽብር ተላላኪዎች ላይ የተወሰደውን እርምጃ የሚያመለክት ነው። በምስራቅ ወለጋ ዞን በጅማ አርጆ ወረዳ በሁንዴ ጉዲና ቀበሌ ለአሸባሪው ሸኔ መረጃ ሲያቀብሉና የሎጂስቲክ ሰጭ በመሆን ለጥፋት ተልዕኮ ሲንቀሳቀሱ የተገኙ የሽብር ቡድኑ ተላላኪዎች በቁጥጥር ስር መዋላቸውን የክፍለ ጦሩ አዛዥ ኮሎኔል አስጨንቅ ጽቄ አስታውቀዋል። ሰራዊቱ በተሰማራበት የግዳጅ ቀጣና የአሸባሪዎችን እንቅስቃሴ የመከታተልና የመቆጣጠር ስራ ከአካባቢው የጸጥታ ኃይሎች ጋር ቅንጅት በመፍጠር እያከናወነ መሆኑን ከፍተኛ መኮንኑ አረጋግጠዋል። በየትኛውም ጊዜ የሽብር ቡድኑን መረጃ በማቀበልና የሎጂስቲክ ድጋፍ በመስጠት በተለያዩ መንገዶች የሚደግፉትን በቁጥጥር ስር የመዋልና ግንኙነታቸውን የመበጣጠስ ስራ ተጠናክሮ እንደሚቀጥልም አዛዡ ገልጸዋል። ከህብረተሰቡ ሊሰወርና ሊደበቅ የሚችል ምንም ነገር ባለመኖሩ የሽብር ቡድኖችን ዓላማ በመቃወምና አጋልጦ በመስጠት ለሰላም ከህብረተሰቡ ጋር በጋራ እየተሰራ ይገኛልም ብለዋል። በመጨረሻም የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር ተፈጸመ። የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር በአዲስ አበባ ጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። በዛሬው ዕለትም ጠቅላይ ሚኒስትር አብይ አህመድ በተገኙበት በሚሊኒየም አዳራሽ የአስከሬን ሽኝት መርሃ ግብር ተካሂዶ እንደነበር ይታወሳል። ፕሮፌሰር በየነ ጴጥሮስ በሀገር ፍቅር ስሜት ኢትዮጵያን ማገልገላቸውን ጠቅላይ ሚኒስትሩ በሰዓቱ ገልጸዋል። በተለያዩ ዘርፎች በቅንነትና በታማኝነት ሀገራቸውን በማገልገል ለትውልዱ ትምህርት የሰጡ ምሁር መሆናቸውንም አውስተዋል። በአዲስ አበባ ዩኒቨርሲቲ በመምህርነት ሙያ፣ በትምህርት ሚኒስቴር ዴኤታነት እንዲሁም ሕይወታቸው እስካለፈበት ቀን ድረስ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር በመሆን አገልግለዋል። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም በሕክምና ሲረዱ ቆይተው መስከረም 7 ቀን 2017 በ75 ዓመታቸው ከዚህ ዓለም ድካም መለየታቸው ይታወሳል። ስርዓተ ቀብራቸውም የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና ወዳጅ ዘመዶቻቸው በተገኙበት በዛሬው ዕለት ከቀኑ 8 ሰዓት በጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል።